ኢቢሲ ለአንድ የኪነ ጥበብ ድርጅት ማስጠንቀቂያ ጻፈ። ከኢቢሲ ማስጠንቀቂያ የጻፈለት ድርጅት የቱ ነው? የኪነ ጥበብ ድርጅቱ ማስጠንቀቂያ የጻፈለት ለምንድን ነው?
በጣም አሪፍ። ኢቢሲ ላለፉት 2 ሳምንታት፣ አሁን ሶስተኛ ሳምንቱን ይዛል። ነገ ከዳና ድራማ ጋር ኃይለኛ ውዝግብ ውስጥ መግባቱ ይታወቃል። ያለፉት 2 ሳምንታት ይሄ ተወዳጅ ድራማ ዘውትር እሁድ በሚቀርበው የመዝናኛ ፕሮግራም ላይ አልተላለፈም። እስከ አሁኗ ሰዓት ድረስ የነገው ድራማ ይተላለፍ አይተላለፍ እጣፈንታው አልታወቀም። ኢትዮፒካ ሊንክ ባለው መረጃና ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ባገኘው መረጃ መሰረት ግን እስከ ዛሬ ማምሻውን ድረስ የድራማው አስተላላፊዎች የድራማው ፕሮዲውሰሮች ድራማውን እንዳልሰጡት የመዝናኛ ክፍል ኃላፊው አቶ ታከለ ኩዌራ ለኢትዮፒካ ሊንክ ገልጸዋል። ስለዚህም ይሄ ድራማ ላለፉት 2 ሳምንታት ስላልታየ ለነገ የሚታየውን ሶስተኛ ሳምንት ከመሆኑ በፊት ለ2 ሳምንታት ያላሳያችሁትን ድራማ በቀጣይ ሳምንት እንዲታይ እንድታመጡ በውላችን መሰረት፣ ውላችን ገና እስከ ታህሳስ 30 ነው። ድራማውን ለማቋረጥ ያሰበ አካል ከአንድ ወር በፊት እኛም ሆንን እናንተ ለማቋረጥ ካሰብን ቅድሚያ አንድ ወር ማስጠንቀቂያ መስጠት ይገባናል። ይህ አልተፈጸመም፣ ይህ አልተደረገም። ስለዚህ በውላችን መሰረት ድራማውን እንድታስረክቡና እንዲተላለፍ፣ ያ የማይሆን ከሆነ ግን በውልና በደንቡ መሰረት ተገቢውን እርምጃ ለመውሰድ የምንገደድ መሆናችንን እንገልጻለን የሚል መንፈስ የያዘውን ደብዳቤ ለዳና ድራማ፣ ተወዳጁ ዳና ድራማ ፕሮዲውሰሮች ኢቢሲ ሰጥቷል። ስለዚህ ኢቢሲ ደብዳቤ የጻፈው ለዳና ድራማ ፕሮዲውሰሮች ነው። ስለ ደብዳቤው ይዘትና ስለ አጠቃላይ ሁኔታ ተጠይቀው አቶ ታከለ ኩዌራ አዎ ደብዳቤውን ጽፈናል፣ በውላችን መሰረት አላመጡም፣ ስለዚህ በዛ ምክንያት ነው የጻፍነው ብለዋል። ነገስ ይህ ድራማ ይተላለፋል ወይ ብለን ጠይቀናቸው ነበረ። ማምሻውን፣ ዛሬ ማምሻውን ማለት ነው። እስከ ጠየቃችሁኝ ሰዓት ድረስ እኔ ቢሮዬ ነው ያለሁት፣ ድራማው አልመጣም። ከዚህ በኋላ የሚመጣ ከሆነ እንጠብቃለን ሲሉ ምላሻቸውን ሰጥተዋል። የዳና ድራማ ፕሮዲውሰር አቶ ጥላሁን ታፈረን ስለ ጉዳዩ ማብራሪያ እንዲሰጡን ሞክረን ነበረ። ነገር ግን አቶ ጥላሁን ታፈረን ልናገኛቸው አልቻልም። ስለ ደብዳቤው ነገ ይታያል ይታይ አይታይ ውሳኔ ስላላወቀው ዳና ድራማም ልንጠይቃቸው ነበር። አቶ ጥላሁን ታፈረን ማግኘት አልቻልንም። በሳቸው በኩል ያለው መረጃ ለማቅረብ።